በማቴዎስ ወንጌል ጌታ እንዲህ በላቸው ብሎኛል። ዛሬ የትንቢቱ ቃል ተፈጸመ በላቸዋል። በመጽሐፍ ቅዱሳችን ላይ ስንመለከት የእግዚአብሔር ቃል በጣም ብዙ ክፍሎች አሉ። ግን አንደኛውን ክፍል እናውጣና እናያለን። በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ፣ በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየመጣ በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለው ይህ ነውና፣ ራሱ ዮሐንስ የግመል ጠጉር ልብሱም ነበረ፣ በወገቡም ጠፍር ይታጠቅ ነበረ። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳ ሁሉ፣ በዮርዳኖስ ዙሪያ ያሉት ሀገሮች ሁሉ ወደ እርሱ መጡ። ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙ ሰዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች፣ ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉት አይምሰላችሁ። እላችኋለሁ ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳ እግዚአብሔር ይችላል። አሁንስ ምሳሩ በዛፍ ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባ ከኔ በኋላ የሚመጣ ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህ ብሎ ይከለክለው ነበር። ኢየሱስም መልሶ አሁን ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባኛልና አሁን ያን ጊዜ አሁን አለው። ያን ጊዜ ፈቀደለት። ኢየሱስ ከተጠመቀ በኋላ ወዲያውኑ ከውኃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይ ሲመጣ አየ። እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለው። ነቢዩ ኢሳይያስ በ40ኛው ምዕራፍ ቁጥር 3 ላይ የአዋጅ ነጋሪ ድምፅ ይለዋል። ማንን? ዮሐንስን። ገና በሌለበት፣ ዘካርያስ በሌለበት፣ ኤልሳቤጥ በሌለችበት የሰራዊት ጌታ እግዚአብሔር ከብዙ ዓመታት በፊት መናገር ጀመረ። ለሚመጣው ክብር፣ ለሚመጣው ለእግዚአብሔር ትልቅ አጀንዳ መንገድን የሚጠርግ፣ ለራሱ የማይኖር ለእግዚአብሔር የሚኖር እንደሚወለድ እግዚአብሔር አስቀድሞ ምን ይል ነበር? ይናገር ነበር። ወዳጆች፣ እግዚአብሔር ተናግሮ እኛ ቤት ያልሆነ ነገር አለ? እግዚአብሔር ተናግሮ ያልሆነ ነገር ካለ ግድ የለም። ዛሬ የሰራዊት ጌታ እግዚአብሔር እንደ ሰው አይደለም። ይመጣል፣ ያንተን ነገር ነክቶ፣ ኧረ አሜን። በዚህ ስትጠብቆ በዚህ ነገርን ነክቶ ይሄዳል። ኧረ ሃሌሉያ! ዛሬ እርግጠኛ ሆኜ እነግራችኋለሁ፣ የትንቢቱ ቃል በእናንተ ቤት ይፈጸማል። በትንቢተ ኢሳይያስ ምዕራፍ 40 ከ1 ጀምሮ ሕዝቤን አጽናኑልኝ፣ አጽናኑልኝ እያለ እግዚአብሔር ተናገረ። ከዛ የአዋጅ ነጋሪው ቃል ማን ነው ካላችሁ ዮሐንስ እንደሚወለድ በነቢዩ በኢሳይያስ አፍ ምን አለ? ትንቢት ነው የመጣው፣ ንግርት ነው። ኢሳይያስ ላይ ያለውን የእግዚአብሔርን ቃል እናውጣ። ሕዝቤን አጽናኑ ይላል አምላካችሁ፣ ለእስራኤልም ልብ ተናገሩ፣ የተቀጠራችሁበት ወራት እንደተፈጸመ ኃጢአታችሁም እንደተሰረየ ከእግዚአብሔርም እጅ ኃጢአት ሁሉ ሁለት እጥፍ እንደተቀበላችሁ ወደ እርሷ ጩኹ። የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችሁ ጎዳናው በበረሃ አስተካክሉ። ሸለቆዎች ሁሉ ከፍ ይላሉ፣ አሜን። ተራሮችና ኮረብቶች ሁሉ ዝቅ ይላሉ፣ ጠማማው ይቃናል፣ ሰርጓጉጡ ሜዳ ይሆናል። የእግዚአብሔር ክብር ይገለጣል። ስጋ ለባሽ ሁሉ በአንድነት ያዩታል። የሚታይ ነገር በአንቺ ቤት ይሆናል። የእግዚአብሔርን መንገድ በምድረ በዳ ምን በሉ ጥረጉ። የሚያስተካክል የተጣመመን አስተሳሰብ፣ በአጋንንት የተሰበረ ልብ፣ በአጋንንት የተበላሸ ዘመን፣ በአጋንንት የተበላሸ የሰዎችን ጎዳና የሚያስተካክል አንድ ሰውን እግዚአብሔር እዚህ ቤት ፈልጓል። ኢየሱስ ጌታ ነው። እኔ እነግርሃለሁ ዛሬ የእግዚአብሔር እጅ ለመልካም አንተን መጥቶ ይገናኛል። ሰው የሚገርማችሁ ነገር እግዚአብሔርን አይደለም የሚፈልገው። በአመፅ ጥግ አመፀኛ መንፈስ ቅዱስ በላቸው ብሎኛ ዛሬ የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ለአምላካችሁ ጎዳናው ምን በሉ በበረሃ አስተካክሉ። አያችሁ፣ ይሄ ውልግድግድ ያለ የተበላሸ ከእግዚአብሔር ጋር የተጣላ እግዚአብሔርን ትቶ ጣዖት የሚያመልክ እግዚአብሔርን ትቶ የእግዚአብሔርን ነገር አቅልሎ የሆነ ነገርን የሚያገዝፈውን ትውልድ የሚመልስ የንስሐ ሕይወት ዛሬ ላይ ተመለሱ። የለም አለ የለም የለም። በቃ ማንም ሰው የተከሸነ ቃል ተነግሮት በቃ ወንድሜ የኔ እህት ምናምን ግድ የለም የለም። አሁን ይሄ ሙሉ አውዱን ስትመለከቱ እንዲህ የሚልመጠመጥም ቅባት የነካው ሰው አይደለም እዚህ ጋር የተወለደው። ስለዚህ ለንስሐ ተዘጋጁ። ለምን ሸለቆ ውስጥ ያሉ ከፍ ይላሉ። ሰርጓጉጡ የሆነባቸው ሰርጓጉጡ ሜዳ ይሆናል። ጠማማ የሆነው ጠማማው ይቃናል። ተራራ የሆነው እሱ ሜዳ ይሆናል።
ይሄ ደግሞ ስጋ ለባሽ ሁሉ ያየዋል። እግዚአብሔር ተናግሯል።
ለምንድን ነው የሚል አካል ካለ አንድ እየመጣ ያለ ክብር አለ። እሱም ደግሞ
የእግዚአብሔር ልጅ ይባላል። ኢየሱስ በአንቺ ቤት ጉልት ብሎ ይታይ።
እየመጣ ላለው ክብር እግዚአብሔር ያለ ልክ እኮ ያከበረው ልጁ ነው። ሌላ የለም። ስለሱ ነው እግዚአብሔር እዚህ ጋር የተናገረ። ለንስሐ እድል ነው። እግዚአብሔር አምላክ እዚህ ጋር ስትመለከቱ ማቴዎስም ሉቃስም ደግሞ ዮሐንስም የተናገሩት ዝም ብሎ አይደለም። የትንቢቱ ቃል ሲፈጸም እነግርሃለሁ፣ ብዙዎችን የገደለ የብዙዎችን ህልምና ራእይ ያጨነገፈውን እግዚአብሔር እዛው ሰፈር አንተን አስቀምጦ በአንተ ጭንገፋውን ይመታል።
በእናንተ ቤት እንግዲህ እግዚአብሔር እንግዳ ነገር ይጀምራል። ኧረ ሃሌሉያም!
ሩቅ እንዳት በአንተ አያረግም፣ በደንብ ያደርጋል። አይሰጥም፣ በደንብ ይሰጣል። እግዚአብሔር አይታም በአንተ። ስለዚህ ኃይሉን እግዚአብሔር ለማሳየት ግርማውን እግዚአብሔር ለማሳየት ይሄን ያደርጋል። ስለዚህ እግዚአብሔር በነቢዩ አንደበት ይሄንን ነው የሚናገረው። ከዛ የእግዚአብሔር ክብር ምን ሊል ነው? ሊገለጥ ነው። የእግዚአብሔር ክብር ደግሞ ዝም ብሎ አይገለጥም። ሂዱ ዘጸአት ምዕራፍ 19 ላይ ተመልከቱ። እግዚአብሔር ለሕዝቡ ንገርልኝ አለው ለሙሴ። ምን ልበላቸው? ተራራውን እንዳይጠጉ ልብሳቸውን ይጠቡ፣ ይቀደሱልኝ፣ ይንጹልኝ። እኔ እግዚአብሔር በከባድ ደመና እመጣለሁ። ነገራቸው የሶስቱ ቀን ራሳቸውን የሚያዩበት ይሆናል። ከዛስ ማንም ሰው በእኔ ፊት መቆም ስለማይችል ያልተቀደሰ ብሎ እግዚአብሔር ምን አለ? በሚገርም ክብሩ መናገር ጀመረ። ተናጋሪ ብቻ መጣ ይላል። ቁጥር 11 ላይ ሄድና እዩ። ተራራው ጤሰ፣ እናንተ ጤሰ። እግዚአብሔር ለአንድ እረኛ ሲል ደግሞም ለገባው ለማይመቸው ለጠማማው ሕዝብ እግዚአብሔር እየተናገረ አይገርምም? ወርዶ ግን እግዚአብሔር ሰማይን ከፍቶ መጣ። እስራኤል ሲበላ ነው የሚደሰት፣ ሲያገኝ ነው የሚደሰት፣ ሲሞላለት ነው እግዚአብሔርን። ወዳጆቼ በጣም በጣም እግዚአብሔር ነው። ሲያጣ ግን የመጀመሪያ ድንጋይ የሚያነሳው እስራኤል ነው። ተመሳሳይ ነው እስራኤላዊና ኢትዮጵያዊ።
ካልሆነለት ድንጋይ ያነሳል፣ በአንተ ላይ የፍርድ ቃል ይናገራል። ከሆነለትስ በስመ አብ የእግዚአብሔር ሰው ራጅ አትበል። እኛ ቤት ስኬት፣ እኛ ቤት ሙላት፣ እኛ ቤት ደስታ፣ እኛ ቤት ረፍት የታየንና የተመረጥን ቀን በእሱ አይኖች ምናችንንም አይቶ ስላልወደደ። ኧረ ሃሌሉያ! ኧረ ለስሙ ክብር ይሁን። ስለዚህ ይህንን ትልቅ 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 የእግዚአብሔር ክብር ሊገለጥ ነው። ትልቅ ግን ዝግጅት ከህዝቡ እግዚአብሔር ይፈልጋል። ቤታችን ይንጻ፣ ስልካችን ይንጻ፣ አፋችን ይንጻ፣ አረማመዳችን ይንጻ፣ ሁሉ ነገራችን በቅድስና ይሞላ። እስቲ አሜን በሉ። ውሸት ይመታ። ሰው ፓይ በልህ፣ አያጨብጭብልህ፣ አያጅብህ፣ የሆነ የክብር ምናምን ማማም አያዘጋጅልህ። እግዚአብሔር ከሰማይ ላንተ ወዳጄ ቆሞ ልክ እንደ እስጢፋኖስ ይደነቅብህ፣ ይገረምብህ፣ ህይወት በአንተ ላይ ይታይ፣ የልጁ መልክ በእኛ ቤት ይታይ፣ ቅድስናው እኛ ቤት ይውጣ፣ በእኛ ቤት ላይ የእሱ ዝና ይታይ፣ እኛ እንደበቅ እሱ ጎልቶ ይታይ። የዛኔ ሰው አጨብጭቦልህ ሰው ብሎ ሰው ዓለም ላይ ወስዶ እንደዚህ ነው ሊል ይችላል። የከፋው ቀን ወንድሜ ሊከሰክስህ ሊሰባብር ይችላል። እግዚአብሔር ከፍ ያደረገውን ማንም ዝቅ ስለማያደርግ በእግዚአብሔር ቀን ከፍ ማለት ይሆንልን። ለንስሐ ራሳችን እንድናዘጋጅ እግዚአብሔር እየነገረን ያለ ክፍል ነው። አንዱ ይሄ ነው። ስለዚህ ሸርጓጉጥ የሆነ ነገር፣ ሸለቆ የሆነ ነገር፣ ምድረ በዳ የሆነ ነገርን እግዚአብሔር ሊያስተካክል ስለፈለገ ነው። ዝብርቅርቅ ያለ ነገር ይወገድ ነው እያለ ያለው እግዚአብሔር። በእርግጠኝነት የምነግራችሁ ራስን አዘጋጅ፣ ቤትን አዘጋጅ። ጌታ ቢመጣስ ጌታ ቢመጣስ? በጣም ብዙ ጊዜ ነግሬያችኋለሁ። ቢመጣስ? አገልግሎት በእሳት ይፈተናል፣ ይፈተሻል። ጸጋ ሌላ ጉዳይ ነው። ህይወት ደግሞ ራሱን የቻለ ሌላ ጉዳይ ነው። አንዳንድ ሰዎች የይቅርታ ልብ የላቸውም፣ ግን ወንበር ሰባሪ ናቸው። ፊት ለፊት ላይ ግን ዋነኛ የሚታዩ ናቸው። በጣም ሌላ ጉዳይ፣ አድመኞች ናቸው። ያው እግዚአብሔር ምስክር። ስለዚህ እግዚአብሔር ምሕረት ሊያደርግ ስለፈለገ ወደ ንስሐ እንድንመለስ ነው ይሄ ክፍል የሚነግረን። እግዚአብሔር እንድንመለስ ነው ለንስሐ። ስለዚህ ለምን ካላችሁ በማቴዎስ ምዕራፍ 3 ቁጥር 1 ላይ መንግስተ ሰማያት ቀርባለችና አልቋል ዘመኑ እያላችሁ ነው። ጊዜው አልቋል፣ ሰዓቱ አልቋል፣ ሰከንዶች ሁሉ አልቀዋል። የመጨረሻው ዘመን ላይ ነው፣ ላቂው ዘመን ላይ ነው ያለነው። ራስን አዘጋጅ። የትንቢቱ ቃል እንዲፈጸም ከፈለክ የመጀመሪያው ራስህን ለንስሐ አዘጋጅ። ለንስሐ አዘጋጅ። ሁለተኛ እግዚአብሔር ለልጆች የበላቸው ያለኝ ምንድን ነው ካላችሁ በሚልኪያስ ላይ የብሉይ ኪዳን መዝጊያው አይገርም? ጭምቅ አድርጎ ደግሞ አመጣ። የብሉይ ኪዳን መዝጊያው ላይ ስትመጡ የሚገርም ነገር ሚልኪያስ ምዕራፍ 3 ቁጥር 1 ላይ ያለውን የእግዚአብሔርን ቃል እንደውም ሁለተኛው ስንኝ ላይ እናንተ ይዩት። እናንተ የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። አይገርምም? ከዛ ቀደም ብላችሁ ስትመለከቱ መልእክተኛ ልኳል። ማን የሚባል? ዮሐንስ የሚባል መንገድን የሚያስተካክል፣ አባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚመልስ ታላቅ የእግዚአብሔር ግርማና ክብር የተሸከመ፣ ከሴት ልጆች መካከል እንደ ዮሐንስ ያለ ይነሳል ወይ ተብሎ የተነገረለት ታላቅ የእግዚአብሔር ክብር ላዩ ላይ የተሸከመ እሱ እንደመጣ ይነግረናል። እዚህ ጋር ግን በድንገት የተዘጋጁ ሰዎች፣ ኧረ አሜን፣ ቤታቸው ላይ የመንፈስ ቅዱስ እሳት ይነዳል። በድንገት የሚታይ ነገር፣ እናንተ የምትፈልጉት ጌታ በድንገት በድንገት እባካችሁ አሜን። እኔ እንዲህ ልበል ዛሬ በስጋ ነው እሱም እግዚአብሔር ባንለውም እሱ ስለኛ ስለሚያስብ የምትፈልገውን ነገር ለአንተ ይሰጣል። ግን እሱ አይደለም። በድንገት ዛሬ ለአንድ ሰው ከሆነ ሸለቆ ውስጥ መውጣት ይሆናል። በድንገት እግዚአብሔር ያፍን ቃል እግዚአብሔር ይቀይረዋል። አረ በድንገት ኢየሱስ ይመጣል። እንዴት ካላችሁ በሉቃስ ወንጌል ምዕራፍ 9 ቁጥር ነው 19 9 ላይ ኢየሱስ ወርዶ ነው አይደል? ውረድ አለው። ቁጥር 2 ላይ 19 2 ላይ አንተ ቤት እውል ዘንድ ይገባኛል አለው። ኢየሱስ አያችሁ ሾላው ላይ የተንጠለጠለው ላይ ወጣው። ኢየሱስን ለማየት ሞክሮ ግን ኢየሱስን ያላየ፣ ኢየሱስን ለማግኘት ፈልጎ ከዛ ሁሉ ሕዝብ መካከል ኢየሱስን ምን ያላደረገ ያላገኘ፣ ግን ኢየሱስ የዘላለም ፕሮግራሙ ስለሆነ ዘኬዎስ ቤት ሊገባ የሚገርማችሁ ነገር ኃይለኛ የሆነ ሕዝብ ከቦት ወርዶ መጣ። ዘኬዎስ አለው ኢየሱስ ከላይ ወደ ታች አይደለም እንዲያ የፈቀደለት ከታች ወደ ላይ ኢየሱስ አየው። ና ውረድ አለው። የሚገርማችሁ ነገር ሰው ሁሉ እንደጠበቀው አይደለም። ዘኬዎስ ቤት ኢየሱስ በመግባቱ ያ ሁሉ ያጀበው ሕዝብ ተበተነ። Back አረገ፣ በቃ ተመለሰ። አይገርምም? ቲፖዞ የሚፈልግ አይደለማ። እሱ ክብር የተሸከመ የክብር ጥግ የሁሉ ነገር ቁልፍ ስለሆነ አንድ ሰውን ለማዳን ከሰማይ ሰማይ ስለወረደ ቀጥ ብሎ ኢየሱስ ማሜ ገባ ገባ። ገና እዛ ቤት ሲገባ ኢየሱስ የተናገረው አይታችኋል። ለዚህ ቤት አለ፣ ለዚህ ቤት ይገርም ነው እናት፣ ለዚህ ቤት የሆነ ሰው ቤት ላይ ዛሬ መንፈስ ቅዱስ
ፈውስ ያደርጋል። ይኸውልህ እግዚአብሔር መድኃኒትን ይዞልህ መጥቷል።
ለሚቀበል ዛሬ ይህ ስጋን ብቻ አይደለም፣ ቀኖች ጭምር፣ ዘመን ጭምር፣ ዘር ማንዘር ጭምር። ኧረ ሃሌሉያ! መድኃኒት የሆነው መድኃኔ ዓለምን ያገኘዋል። መዳን ሆነለታል ኢየሱስ። ለየት ለዚህ ቤት እውነተኛ ፈውስ ሆነ። ከዛስ ዘኬዎስ የሚገርማችሁ ነገር ኢየሱስ ና አላለው። እጁን ጭኖ ጸጉሩን አላሻሸው። አንተ የምትገርም ሰው ነህ፣ በቃ ይመስለኛል ትናንትና እንዲህ ነበር አላለው። ኢየሱስ ገብቶ ዘኬዎስ ቤት ማረፊያ አገኘ፣ መቀመጫ አገኘ። ገብቶ ቁጭ አለ። ምንም አላለም፣ አልወነጀለውም፣ ኃጢአተኛን አላለውም፣ ብዙ ቃልም አልጠቀሰም። ኢየሱስ ዝም ብሎ ቁጭ አለ። ዘኬዎስ ግን መራወጥ ጀመረ። ማንንም በሐሰት ከስሼ ቢሆን አራት እጥፍ እመልሳለሁ እያለ መናዘዝ ጀመረ። Wow! ማን ስለገባ ቤት ውስጥ ላይ ወጣ አንቺ ቤት ይግባ። ስለዚህ ወዳጆች እግዚአብሔር አምላክ ዝም ብሎ አይደለም ዛሬ የሚያወራ። አየህ ልትዘጋጅልህ ንስሐ እንድትገባ ከዛስ በድንገት ኢየሱስ በተዘጋጀ ባለቀ በተጠናቀቀ ባማረው ተዘጋጀ ልብ ራሱን ለቀደሰ ሁሌ አጠገቡ ነው፣ ይመጣል። አንተ የጠበቅከውን ሳይሆን እሱ በሱ ውስጥ ያለውን አንተ ላይ አፍስሶ። ኧረ ሃሌሉያ! ኧረ ኢየሱስ ይመጣል። በነጻ ተቀደሰ ቤት ውስጥ ኢየሱስ መጣ። ሶስተኛው ምንድነው ካላችሁ ወገኖች፣ ኢየሱስ ይመጣል በድንገት። አንደኛው ንስሐ ግባ፣ የትንቢቱ ቃል እንዲፈጸም። ሁለተኛ ራስን በቃ ለኢየሱስ በቃ ራስን ለይለት፣ አዘጋጅለት፣ ልብህን ክፈትለት፣ ቤትህን ክፈትለት። በድንገት መጥቶ አንተ ቤት እንደ ዘኬዎስ ማረፊያ ያገኛል። ኃጢአት ካለ ግን አይመጣም። ሶስተኛ ሰማይ አንተ ላይ ይከፈታል። Wow! ስለዚህ ዛሬ እግዚአብሔር ግን እየተናገረ ያለው የመጀመሪያው ንስሐ ነው። ሁለተኛ ደግሞ በድንገት ኢየሱስ አንተ ቤት ስፍራ ካገኘ የተለወጠና የተቀደሰ ማንነት ካለ መጥቶ ይቀበላል። ኢየሱስ ባለበት ደግሞ ዝግ የሚባል ነገር የለም፣ የለም። አይገርምም? ሰማይ ተከፈተ፣ በእሱ ደስ የሚለኝ የምወደው ልጄ ይህ ነው። ጌታ ኢየሱስ ክርስቶስ ማቴዎስ 17 ላይ አይታችኋል። ከ1 ጀምሮ እስከ 8 ሶስቱ ነው አይደል? ይዞ ቀኛቸውን ያዘና እንደዚህ ይዟቸው ቀኛቸውን ና ተከተለኝ አለው። ጴጥሮስ ዮሐንስ፣ ያዕቆብ ሶስቱንም ይዟቸው ወደ ገሪዛን ተራራ አወጣቸው። እያዩት ግን ፊቱ ምን አለ? ራጃንያስ ተለወጠባቸው። በእነሱ አእምሮ ውስጥ የተሳለው የማን ነው ካላችሁ ኤልያስ ነው። በእነሱ አእምሮ ውስጥ ያለ ልክ ስፍራ ያገኘው ማን ነው ካላችሁ ሙሴ ነው። ኢየሱስ ከሙሴም በላይ ነው። እስቲ አሜን በል። ከኤልያስ በላይ ነው። ኢየሱስ ኢየሱስነቱን ለማሳየት ቀኙን ይዞ ምን አደረገው? ና ና ያዕቆብ፣ ና ዮሐንስ ይዟቸው ወጣ። ዛሬ ለሆነ ሰው በኢየሱስ ስም በቀኙ ከሰፈር ትወጣለህ።
ካስለቀሰሽ ትወጫለሽ፣ ከመንደር ትወጣለህ። እንዲህ ልበል፣ ህልም ይወጣል።
ና ብሎ አወጣቸው። ሲወጡ የሚገርም ነገር ነው። አይታችኋል። ልክ ተራራው ሲደርሱ የኢየሱስን ፊት እያዩት ፊቱ ራሱ እንደ ፀሐይ፣ ልብሱ እንደ ብርሃን ምን ሆነ ይላል? ነጭ። ሙሴ የተራመደ መጣ። አይገርም? ወርደድ እያለ ኤልያስም በዛ በኩል መጣ። ጴጥሮስ ተደነቀ፣ ተገረመ። ዮሐንስ ተደነቀ፣ ተገረመ። ያዕቆብ ተደነቀ፣ ተገረመ። ኢየሱስ ግን የሚገርማችሁ ነገር ኤልያስም ነቢያትን ወክሎ ነው የመጣው፣ ሙሴም ሕግ ወክሎ ነው የመጣው። ኢየሱስ ግን መሃል ላይ ጸጋው ነው። ጌታ ሆይ አለ ጴጥሮስ፣ ለእኛስ በዚህ መሆን ይሻል ሲል ግን ሳይጨርስ የእግዚአብሔር ክብር መጣና መታው፣ ወደቀ። ተራራው ሲያይ ድንጋይ ተንተርሶ የለም። ጌታ መጣና ተነሳ፣ ተነሳ። ዛሬ ለሆነ ሰው መነሳት ይሆናል።
የሞተብሽ ቢዝነስ ይነሳል። ጩና አሜን በለኛ። ራእይ ቢሆን ይነሳል።
ተነስ ብድግ አሉ ሶስቱ። ቀና ብለው ሲያዩ ከኢየሱስ ብቻ በቀር ማንንም ከሰማይ ግን ምን መጣ? ድምፅ። ቁጥር 8፣ በሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ምን በሉት። ዛሬ የሆነ ሰው ጆሮ ይከፈታል። ስለዚህ የትንቢቱ ቃል ሊፈጸም ነውና፣ እኔና በእናንተ ቤት ሊሆን ነውና፣ የተነገረው ነገር አካል ሊለብስ ነውና፣ አካል ሲለብስ ግን እኔና እናንተ ጋር የሚጠበቀው አንደኛ ንስሐ ነው። አንተ ባልነጻ፣ ባልሰራህበት፣ ባልዋልክበት፣ ባልደከምክበት ውጤት አትጠብቅ። ስለዚህ ለንስሐ የሚገባ ፍሬ አፍራ። ራእይ ምዕራፍ 7 ቁጥር 13 ላይ ከሽማግሌዎቹም አንዱ የሚል ቃል አለ። እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴት መጡ አለኝ። የመጡት ከታላቁ መከራ ነው። ልብሳቸውን ግን ይላል በበጉ ደም። ኧረ አሜን በሉ። ኧረ ሃሌሉያ።
ቤታችን ኢየሱስን የሚያሳርፍ ይሁን።
በኢትዮጵያ ላይ ብዙ በጣም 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 ተናጋሪዎች አሉ። እግዚአብሔር ግን በጣም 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 ነዋሪዎችን አጣ። እግዚአብሔር በአንተ ላይ የተናገረው የትንቢቱን ቃል እንዲፈጸም ትፈልጋለህ? አይ 4 ሰዓት አንዳንድ ሀገር ስትሄዱ ወይ ደግሞ አንዳንድ ሰፈር ስትሄዱ የያዛችሁ ስልክ ኔትወርክ አይሰራም፣ አይሰራም። ለመደወል ፈልገሽ የለም፣ ዜሮ፣ አይሰራም። እኔ እጄ ስላየው ምንድን ሲባል አይ ኔትወርክ እኮ የለም ይባል። እንዲህ አይነት ቦታ ነው ያለው። ሰማይ አንተ ላይ ሲከፈት፣ ኧረ ሃሌሉያ፣ ለምድር የሚሆን መልእክት ይዘህ ትነሳለህ።